السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 50 የአረበኛ የእጅ ጽሁፍ ትምህርታችን ይሆናል ማለት ነው። ኢንሻአላህ ዛሬ የምንመለከተው በተንዊን ፈትሐተይን ወይንም አንደኛ ፊደላቶችን የምንመለከት ይሆናል። ከማንኛውም ፊደል በላይ ፈትሐተይን ምልክት ያለውን ማለት ነው። በባለፈው ትምህርታችን ሰባቱን ርቢዎች ተመልክተናል፣ እያንዳንዳቸውን ማለት ነው። ከዛሬ ጀምሮ ደግሞ ኢንሻአላህ በተንዊን የተማርናቸውን ከክፍል 4 ጀምሮ የተማርናቸውን በፈትሐተይን፣ በዶመተይን፣ በከስረተይን የተማርናቸውን እያንዳንዳቸውን በየተራ የምንመለከት ይሆናል። ዛሬ የምንማረው አንደኛ ፊደላቶችን ብቻ ነው። በተንዊን አንደኛ ፊደላቶችን ወይንም ከፈትሐተይን ምልክት ያለባቸውን ማለት ነው። እነሱን የምንመለከት ይሆናል ማለት ነው ኢንሻአላህ። ተንዊን የሚመጣው እዚህ ጋር ቁጥር አስቀምጭላችኋለሁኝ። ስለዚህ ሁለት አይነት አጻጻፍ ብቻ ነው ተንዊን ያለው ማለት ነው። ምክንያቱም ተንዊን የምንጠቀመው በቃላት መጨረሻ ላይ ብቻና ብቻ ስለሆነ ሁለት አይነት አጻጻፍ ብቻ ነው ሊኖረው የሚችለው ማለት ነው። አንድ ብቻውን ሲጻፍ ነው፣ ሁለተኛ ደግሞ ከኋላ ሲቀጠልበት ነው። ስለዚህ ሁለት አይነት አጻጻፍ ነው ያላቸው። ኢንሻአላህ ዛሬ አንደኛ ፊደላቶችን በፈትሐተይን እንመለከታለን። ከዛ በዶመተይን ከዛም በከስረተይን እያል እያንዳንዳቸውን የምንማራቸው ይሆናል ማለት ነው ኢንሻአላህ በየተራ። ኢንሻአላህ ዛሬ ከሐምዝ እስከ ሷድ ያሉትን ፊደላቶች ያስተምራችኋለሁ ማለት ነው ኢንሻአላህ። ጠይብ፣ ተንዊን የምንለው ስናነበው ን የሚጨምር፣ ለምሳሌ አን፣ ኡን፣ ኢን መጨረሻ ላይ ን ን የሚል ድምፅ ያለው ነው ተንዊን የምንለው። እንዲሁም ተንዊን ደግሞ የሚገባው የምንጠቀመው እስም መጨረሻ ላይ ብቻ ነው። ተንዊን ምልክት ፈትሐተይን፣ ዶመተይን፣ ከስረተይን ምልክት ያለው ቃል ያ ቃል ምንድነው? ስም ነው ማለት ነው። እና የአረበኛ ቃላቶች በሶስት ይከፈላሉ አይደለ? ስም ብለን፣ ሐርፍ ብለን፣ እንደዚሁም ግስ ብለን ማለት ነው። ሐርፍ የምንለው ያው ልክ እንደ ብቻቸውን ራሳቸውን ችለው ትርጉም ሊሰጡ የማይችሉ ከቃላት ጋር ሲገቡ ትርጉም የሚሰጡ ማለት ነው። መስተዋድድ ነው መሰል የሚባሉት በአማርኛ ማለት ነው። ስለዚህ እነሱ ለ በስን ለምሳሌ እነዚህ አሁን ብቻቸውን ትርጉም አይሰጡም። ነገር ግን ከቃል ጋር ሲገቡ ለምሳሌ ለ ለበሬ ብንል ለምሳሌ ለሙሐመድ፣ ስለዚህ ምን ሆነ ማለት ነው? ትርጉም ሰጠን ማለት ነው። ብቻቸውን ሲሆኑ ግን ትርጉም አይሰጡም። ስለዚህ አረበኛ ቃላቶች በሶስት ይከፈላሉ። ከነዚያም መካከል እነዚህ ተንዊኖች እስም ላይ ነው የሚገቡት። እንደውም ተንዊን የስም መለያ ነው ማለት ነው። የስም ምልክት ነው። ጠይብ፣ ስለዚህ ቀጥታ ወደ ትምህርታችን እንገባለን ማለት ነው ኢንሻአላህ። ለአረበኛ ሚዲያ ቻናል አዲስ የሆናችሁ ኢንሻአላህ subscribe እያደረጋችሁ ቤተሰብ ሁኑ። ቀጥታ ወደ ትምህርታችን እንገባለን። አሁን አስተምራችሁና መጨረሻ ላይ ምሳሌውን እሰጣችኋለሁ ማለት ነው። እና ዛሬ ፈትሐተይን ስንመለከት ፈትሐተይን ላይ በባለፈው ትምህርታችን ላይ ካስታወሳችሁ ተንዊኖችን ስንማር አን፣ ኡን፣ ኢን እያልን ስንማር ፈትሐተይን ላይ የጎደለ ነገር እንዳለ የተወሰነ ነገር አንስቼላችሁ ነበረ ማለት ነው። ያንን የጎደለውን ነገር ምንድን ነው የጎደለው፣ የቀረው ነገር ምንድን ነው? ዛሬ የምንመለከተው ይሆናል። ስለዚህ ፈትሐተይን ከሆነ ፈትሐተይን ምልክት ካለው አንድ የአረበኛ ፊደል ምን እንጨምርበታለን? አሊፍ ይጨመርበታል። አሊፍ ስንጨምርበት አንደኛ አሊፉ በጽሁፍም በንባብም የምናገኘው ሊሆን ይችላል። ሁለተኛ ደግሞ በንባብ ይገኛል፣ ነገር ግን የማይጻፍ አለ ማለት ነው። ጥቂት ናቸው የማይጻፉት ማለት ነው። አይጻፍም ግን አሊፉ አለ ብለን የምናስበው ማለት ነው። ኢንሻአላህ ቀጥታ ወደ ትምህርታችን እንግባ። ስለዚህ ተንዊን እነዚህ ፈትሐተይን ሁለት አይነት አጻጻፍ ነው ያላቸው። ሲደመር አሊፍ አለበት ብያቸዋለሁ አይደለ? ይህ ማለት ክፍል 36 እና 37 ላይ የተማርነውን ቅርጽ ይሰጠናል ማለት ነው። ኢንሻአላህ link ኡን አስቀምጥላችኋለሁ የክፍል 36 እና 37 ማለት ነው። ኢንሻአላህ እዛ ጋር ታወታላችሁ ማለት ነው። ጠይብ።
ወደ ትምህርታችን እንግባ። ፎን ስለዚህ ፈትሐተይን እናደርጋለን ብቻውን ሲጻፍ ማለት ነው። አን እንላለን ማለት ነው። ከኋላ ሲቀጠልበት አን። ስለዚህ እቺ ፊደል አን ብቻውን ሲጻፍ ነው። ከኋላ ሲቀጠል ደግሞ አን ነው። እቺ ፊደል ስናነብ አያይዘን ስናነብ አን እንላለን። ስናቁም ደግሞ አ። ስለዚህ አሊፍ አላት ብለን እንትን እንላለን ማለት ነው። አሊፍ አላት በውስጥ ታዋቂ ማለት ነው። እሺ አሊፍ እንዳላት አድርገን ነው የምናስበው ማለት ነው። ምክንያቱም ስናነብ አያይዘን ስናነብ አን፣ ይህ ማለት ምንድነው? ሁለት አይነት አነባበብ አለው። ስናያይዝ አን ብለን ስናነብ፣ ስናቆም ደግሞ ምን ይሆናል? አ ይሆናል ማለት ነው። አ ይሆናል። ይህ ማለት በአ ማለት አንዷን ፈትሃ ጥለን ምን ማድረግ ነው? በአሊፍ ብቻ ማቆም ማለት ነው። በአሊፏ ብቻ እናቆማለን ማለት ነው። እዚህ ጋር ላስረዳችሁ። ልክ ክፍል 36 ላይ የተማርነው እችን ፊደል ተምረናታል አይደለ? ከኋላ ሲቀጠልባት ደግሞ እቺ ማለት ነው። ስለዚህ ይሄን ይሰጠናል ማለት ነው። አ አ ስናያይዘው ደግሞ አን ብለን እናነባለን። ስለዚህ ስንጽፈው ግን እንደዚህ ነው የምንጽፈው ማለት ነው። በውስጥ ታዋቂ አሊፍ እንዳለው አድርገን ነው የምናስበው ማለት ነው ኢንሻአላህ። ሌላው ነገር እቺ ፊደል ዋው ላይ ሆና ስትመጣለች። ዋው ላይ ሆና ስትመጣ ለምሳሌ ሉሉአን ሉሉአን ሉአን ሐምዝ ያው ዋው ላይ ሆና መጣች ማለት ነው። ሉሉአን። ስለዚህ ይሄንን ስናያይዝ ሉሉአን እንላለን። ሉሉአን አልን ማለት እችን አሊፏን ጣልናት ማለት ነው። አሊፏ ሁለቱም በአንድ ላይ ነው የሚጻፈው። ስለዚህ ሉሉአ ሰጠን አይደለም? አሊፏን ጣልናት ማለት አፎን ሽንሰርዛት አሊፏን ጣልነው ማለት ምንድን ነው? ሉሉአን እንደዚህ ይሆናል ማለት ነው። አሊፏ ሳትኖር ማለት ነው። ሉሉአን ይሆናል። ስለዚህ ከእንደገና ደግሞ ይሄ ስናያይዝ ነው ሉሉአን ስንል፣ ስናቆም ሉሉአ እንላለን ማለት ነው። ሉሉአ አልን ማለት ደግሞ አንዷን ፈትሃ እንጥላታለን ማለት ነው። ጦይብ አንዷን ፈትሃ እንጥላታለን። ሉሉአ እንላለን ማለት ነው። ሉሉ አ አንዷን ፈትሃ ጣልናት ማለት ነው። ሉሉአ። ስለዚህ ሁለቱንም በአንድ ላይ ያገኘ ነው ማለት ነው። እዚህ ጋር አሁን ሉሉአን ስናያይዝ በዚህ አይነት መልኩ ሉሉአን እንላለን። ስናቆም ሉሉአ በዚህ አይነት መልኩ ማለት ነው። ያ ላይ ሆና ስትመጣ ደግሞ ሸይአን፣ አሁን ሸይአን ሸይአን ያው ያ ላይ ሆና መጣች ማለት ነው አይደል? ሸይአን። ስለዚህ ይሄንን አሁን ሸይአን ያልነው ስናያይዝ ነው። ሸ እንደዚህ ማለት ነው። ይህ ማለት አሊፏን ጣልናት ማለት ነው አይደል? ሸይአን እኛ የተማርነው በእንደዚህ አይነት መልኩ ነበር። ሸ ናት። እሺ ሸይአን አሊፏን ጣልናት ሸይአን አልን ማለት ነው። ስናቆም ደግሞ ሸይአ። ስለዚህ እችን አንዷን ፈትሃ እንጠላታለን ማለት ነው። ሸይአ አራተኛ ፊደል ይሰጠናል ማለት ነው። ሸይ አ ይሆናል ማለት ነው። ሸይ አ ይሆናል። ስለዚህ ሁለቱንም በአንድ ላይ ይይዝልናል ማለት ነው። ግልጽ ነው። ሁለቱንም በአንድ ላይ የቁርአን ላይ ብዙ ቦታዎች ላይ እናገኛለን። ኢንሻአላህ መጨረሻ ላይ ማስረዳችኋለሁኝ። ኢንሻአላህ ይሄን ይመስላል እና አሁን እዚች ጋር አሊፍ እንዳለች አድርገን እናስባለን ማለት ነው። እሺ፣ በመቀጠል በን እንበል። ስለዚህ በን ከኋላ ሲቀጠልበት በን ሁሉም ላይ አሊፍ ይጨመርበታል ብለናል። ይህን ተምረነዋል። የሚለየው ምንድነው? ፈትሐተይን ስለሆነ ብቻ ነው። ጠይብ ተን ተን ስናቆም ምን ይሆናል? ታ ነው የሚሆነው ማለት ነው። እሺ ሰን ሰን እንላለን። ከዛ ጀን፣ ጀን፣ ሓን፣ ከኋላ ስንቀጥልበት ሓን ይሆናል። ጠይብ፣ ኸን፣ ኸን። ስለዚህ ይህን ይመስላል ማለት ነው። ስለዛ በመቀጠል ደን፣ እቺ ደን ናት አይደለ? አሊፍ ስንጨምርበት ስናቆም ዳ ይሆናል፣ ስናያይዘው ደን ይሆናል ማለት ነው። ጠይብ፣ ከኋላ ሲቀጠልበት ደን፣ ዘን አሊፍ አለው። ዘን፣ ጠይብ፣ ረን፣ ረን ይሆናል ማለት ነው። ዘን፣ ዘን፣ ሰን፣ ሲን ከፊት ስለሚቀጠልበት ሰን እንላለን። ሰን፣ ሸን፣ ሸን፣ ሶን እንላለን ማለት ነው። ሶን ከኋላ ሲቀጠልበት ሶን ይሆናል። እና ኢንሻአላህ ዛሬ እስከዚህ ድረስ ይበቃናል ማለት ነው። አንዳንድ ምሳሌዎችን ልስጣችሁ ማለት ነው ኢንሻአላህ። አንዳንድ ምሳሌዎችን ስናይ እዚህ ጋር ለምሳሌ አፍዋጀን እንበል። አፍ ዋጀን፣ አፍ ዋጀን አይደለ? እቺ ጀና ምንጊዜም ፈትሐተይን ከሆነ አሊፍ ታገኙበታላችሁ። ይህ ማለት ምንድነው? አሁን ስንቀራ ምንድነው የምንለው? يدخلون في دين الله أفواجا። አፍዋጃ የምንለው ለምንድን ነው? አንዷን ፈትሃን ጥላትና ምን ይሆናል? በአሊፏ እናቆማለን። አፍ ዋጃ ነው የምንለው አይደል? ስለዚህ በአሊፏ አቆምን ማለት ነው። አፍዋጃ። ስለዚህ አፍዋጃ ይሄን ይሰጠናል ማለት ስናያይዝ አያይዘን መቅራት እንችላለን አይደል እንዴ? አፍዋጀን ይሆናል ማለት ነው። ያኔ ደግሞ አሊፏን እንጥላታለን። እችን አሊፏን ማለት ነው። አፍ አፍዋ ይሄን ይሰጠናል ማለት ነው። አያችሁት? አፍ ዋጀን ይሄን ሰጠን ማለት ነው አይደለ? ኩፉወን ብንልም እንደዛው ኩፉወን፣ ኩፉወን እንልም ኩፉወን፣ ይሄና ኩፉዋ ማለት እንችላለን። ኩፉወን፣ ኩፉዋ ልክ በዛ አይነት መሰረት ነው ማለት ነው። ቁርአን ላይ ብዙ ቦታዎች ላይ እናገኛለን። ሱረቱል ካፍ ላይ፣ ሱረቱል መርየም ብዙ ቦታዎች ላይ ማለት ነው። እንደዚሁም ደግሞ ሱረቱ ኒሳ ላይ በተለይ በተለይ መጨረሻ አካባቢ ላይ በደንብ እናገኛለን ማለት ነው። ብዙ ቦታዎች ላይ እናገኛለን። ስለዚህ ቁርአን ላይ እስኪ ራሳችን እንየው። ስናየው ምን እናገኛለን? ፈትሐተይን ሲሆን ቀጥሎ አሊፍ እናገኛለን። እንደገና ደግሞ የምናገኛቸው ተንዊኖቹ ቃላት መጨረሻ ላይ ብቻ ነው። ቃላት መጨረሻ ላይ ብቻ፣ መጀመሪያ ላይ ወይም መካከል ላይ አይመጡም ማለት ነው። ቃላት መጨረሻ ላይ ብቻ ነው። እነዛ ቃላቶች ደግሞ ምንድን ናቸው? ስሞች ናቸው ማለት ነው። ስም ብቻ ነው የሚሆኑት ማለት ነው።
ጠይብ፣ ሌላ ምሳሌ ልስጣችሁ ደግሞ ማለት ነው ኢንሻአላህ። ኒሳአን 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 ስንል እዚህ ጋ አሁን እያያችሁት ነው። እዚህ ጋ አሁን አሊፍ የለውም አይደለ? ነገር ግን አሊፍ እንዳለው አድርገን ነው የምናነበው ማለት ነው። አሁን ስናያይዘው ኒሳአን እንላለን፣ ስናቆም ኒሳአ ብለን ነው የምናነበው ማለት ነው። ጠይብ፣ ሌላ ማአን ብንል ማአን በተለይ ቃላት እቺ ሀምዟ ቃላት መጨረሻ ላይ ሆና ከበፊቷ አሊፍ ሲመጣበት ነው። አሊፍ ከበፊቷ አሁን እዚህ ጋር ሁሉም ላይ ስናየው አሊፍ አለ አይደለ? ያው እዚህ ጋር አሊፍ አለ፣ ከበፊቱ አሊፍ አለ። ያኔ ምንድነው ሀምዟ ብቻዋን እንደዚህ ነው የምትጻፈው። ስለዚህ አሊፍ አንጽፍባትም ማለት ነው። ኒሳአን ማአን እንላለን ስናያይዘው፣ ስናቆም ኒሳአ ማአ እያለ ነው የምናነበው ማለት ነው። ጠይብ፣ ጀዛአን ብዙ ቃላቶች አሉ ቁርአን ላይ። ጀዛአን ያው ጀዛአን ስንልም እንደዚያው ጀዛአን ጀዛአ ነው የምንለው ማለት ነው። አ ብለን መሳብ አለብን። ስናቆም ወቅፍ ስናደርግ አ ብለን ድምጣችን ረዘም አድርገን እናነባለን ማለት ነው። ለምሳሌ አሁን ሱአን ብንል ተመልከቱ። ሱአን ሱአን እዚህ ጋር አሁን ሀምዟ ብቻዋን ናት፣ ግን አሊፍ እንቀጥልባታለን። ሱአን ያው ሱአን አሊፍ ይቀጠልባታል ማለት ነው። ስለዚህ አሁን ልዩነታቸው የነዚህ የሁለቶቹ ምንድነው የሚለያዩት? ስንጽፋቸው ነው እንጂ ስናነባቸው ተመሳሳይ ነው ማለት ነው። እዚህ ጋር ኒሳአን ስንል አሊፍ ከበፊቱ አሊፍ ስለመጣባት ምን አናደርግም፣ አሊፍ እዚህ ጋር አንቀጥልም። ነገር ግን ስናነብ ሁለቱም ተመሳሳይ ናቸው። ኒሳአን ነው የምንለው ስናያይዘው፣ ስናቆም ኒሳአ ሳብ እናደርገዋል። ሱአ አ ብለን ሳብ እናደርገዋለን ማለት ነው። እና ይህን ይመስላል። በጣም ቀላል ነው ማለት ነው ኢንሻአላህ። ስለዚህ ይህን ይመስላል ማለት ነው ኢንሻአላህ የዛሬው ትምህርታችን። የቤት ስራ ልስጣችሁ በራሳችሁ የምትሰሩት ማለት ነው። ንባቡን በቀጣይ ቪዲዮ የብቻ አነብላችኋለሁ ማለት ነው። ቪዲዮው እንዳይረዝም ማለት ነው ኢንሻአላህ። እና ክፍል 51 ብላችሁ ክፍል 51 ትሉና በክፍል 50 መሰረት ወይም ዛሬ ባስተማርኳችሁ መሰረት እስከ ሷድ ተምረናል። ከዷድ እስከ ያ ባሉ ፊደላቶች ትሰራላችሁ እናንተ ማለት ነው ኢንሻአላህ። ንባቡንም በራሳችሁ ታነቡልኛላችሁ ማለት ነው። እና የዚህን ንባብ በቀጣይ ቪዲዮ የብቻ አነብላችኋለሁ፣ ቪዲዮ እንዳይረዝም ማለት ነው ኢንሻአላህ። በጣም ቀላል ነው ኢንሻአላህ። ይሄን ይመስላል የዛሬው ትምህርታችን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።